የጌታ ስም የተባረከ ይሁን። መላቅ የሚፈልግ ሰው አለ? Excellent መሆን የሚፈልግ ሰው አለ? በቃ በዚህ አሜን። ጌታ ይባርካችሁ። እንዴት ነው የምንልቀው? በሁለት መንገድ ነው። አንደኛው አምላካችን የላቀ አምላክ ስለሆነ ነው። መጀመሪያ የምናየው የላቀውን አምላክ ነው። ከዛ ደግሞ የምንልቀው ለመላቅ ፈቃደኛ ስንሆንና በሚያልቀው መንገድ ላይ ስንገኝ ነው። ለምሳሌ ልጆቻችንን እዚህ ጋር መጥተው እንጸልይላቸዋለን፣ ግን በጸሎት ብቻ አናቆያቸውም። ከሰኞ እስከ ዓርብ ደግሞ ትምህርት ቤት እንልካቸዋለን። እና አንዳንዶቹ ለምሳሌ ሊከፈት ነው ምናምን በቃ ደስ ላይላቸው ይችላል። በጣም እየቆነጠጥን ሁሉ አንዳንዴ እየቀጣን ሁሉ ነው የምንልከው። ለምን? ነገ ህይወታቸው ላይ ለመስራት ማለት ነው። ነገ ላይ ልቀው እንዲገኙ ለማድረግ። ስለዚህ የመጀመሪያው የምናየው የላቀውን አምላክ እና የሚያልቀውን አምላክ ሰሞኑን በጸሎት በጣም በተደጋጋሚ ስናነሳው ነበረ። ኢሳይያስ 40ን ነው በወፍ በረር እንዲህ የምናየው። ኢሳይያስ 40ን መጽሐፍ ቅዱሳችን እናወጣለን። ከቁጥር 12 ጀምሮ እንደዚህ ይላል። የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራችን የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ለይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹንም በክንዶቹ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራልና። ቁጥር 12 ላይ ውሆቹን በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድር አፈርን በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይንስ ከማን ጋራ ተመካከረ? ወይንስ ማን መከረው? የፍርድንስ መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ስለ እግዚአብሔር ልቀት፣ ስለ ማንነቱ ነው ኢሳይያስ የሚነግረን። ከኢሳይያስ 40 ቁጥር 12 ጀምሮ ይህንን ሐሳብ ስናይ እግዚአብሔር ስለ ፈጣሪነቱ ያነሳልናል እና ፈጣሪነቱን ሲነግር ደግሞ እኛ በሚገባን ይሄ ሆኖ አይደለም። እግዚአብሔር ሰማይን በስንዝር የለካ ሲል ሰማይ የእግዚአብሔርን ስንዝር ያክል ናት ማለት አይደለም። ከዛ ታልፋለች። ግን የመጨረሻው ትንሹ መለኪያ ስንዝር ስለሆነ ደግሞ ውሃዎችን በእፍኙ የሰፈረ፣ ውሃዎችን እንደዚህ አድርጎ ህንድ ውቅያኖስ ፓሲፊክን ምናምን እንደዚች አድርጎ ነው እግዚአብሔር የሚያያት ትልቁ እግዚአብሔር። እና የምድርን አፈር ደግሞ በራሱ መስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? መንፈሱን ያዘዘ አማካሪውስ ማን ነው? አስተማሪውስ ማን ነው? ከማን ጋር ይመካከራል? ወይንስ ማን መከረው? የፍርድንስ መንገድ ማን አስተማረው? እውቀትንስ ማን አሳየው? የማስተዋልንስ መንገድ ማን አሳየው ይላል። እግዚአብሔር አምላክ የላቀ አምላክ መሆኑን ነው እዚህ ጋር የምናየው። በፈጣሪነት፣ በማስተዳደር፣ በአቅርቦት፣ በችሎታ፣ በብርታት፣ በእውቀት፣ በጥበብ ሁሉ የላቀ ነው ነው በቃ የዚህ መልእክት ሐሳብ የላቀ ነው፣ በፍጹም ሊወዳደር አይችልም ነው የሚለው። ማንም አይመስለውም ይላል። ይቀጥላል መልእክቱ። እነሆ አሕዛብ በገንቦ ውስጥ እንዳለ ጠብታ ናቸው፣ በሚዛን እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶች እንደ ቀላል ነገር ያነሳል። ሊባኖስ ለማንደጃ እንስሶችም ለሚቃጠል መስዋዕት አይበቁም። አሕዛብ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይንስ በምን ምሳሌ ታስተያዩታላችሁ? ይህ እግዚአብሔር ከማንም ጋር የሚመሳሰል አይደለም። አሁን አንዳንድ ጊዜ በመዝሙሮቻችን መቼስ አንዳንድ ጊዜ ትንሽ እንስታለን፣ ግን ደግሞ እያቻቻልን በቅንነት እንዘምራለን። ዘማሪዎቻችን እንታገሳለን። ምክንያቱም የልባቸውን motive ምን ለማለት እንደፈለጉ የልብ ተነሳስቶቻቸውን በመገንዘብ እንታገሳለን። እና ደግሞ ከነገረ መለኮት አንጻር ወይም ቴዎሎጂውን ካየነው ግን ቅር የሚያሰኝ ነገር ምንድን ነው? እግዚአብሔርን አንደኛ ነህ እንላለን። አንደኛ አንደኛ ነህ ብለን በጣም ብዙ መዝሙሮች አሉን። አንድ መዝሙር አይደለም፣ በጣም ብዙ መዝሙሮች ናቸው ያሉን። አንደኛ ተከታዩ ማን ነው ነው ጥያቄው። የእሱ አንደኛ መሆን ሳይሆን ሁለተኛም ራሱ ነው፣ ሶስተኛም ራሱ ስለሆነ እግዚአብሔር ተወዳድሮ እንትን አይወጣለትም። የጋብቻ አስተማሪዎችም ሲያስተምሩ አንደኛ ለእግዚአብሔር፣ ሁለተኛ ለትዳር ለሚስት፣ ቀጥሎ ለልጅ፣ ከዛ ለአገልግሎት ብለው ወረፋ ሲያወጡ ሰምታችሁ ይሆናል። ይሄ እግዚአብሔር ስፍራ እንደዚህ እንዲሰጠው ማን ነው ይሄንን የደነገገው? እዚህ ጋር ምንድን ነው የሚል? ከማን ጋራ ታስተያዩኛላችሁ? ከማን ጋራ ታወዳድሩኛላችሁ? እግዚአብሔር ከተጠራ ብቻውን ነው የሚጠራው። ተከታይም የለውም፣ ተፎካካሪም የለውም። ከሱ ጋር በሚዛን በመስፈሪያ በመለኪያም የሚቀመጥ ማንም የለም። ብቻውን እግዚአብሔር፣ ብቻውን እግዚአብሔር ብቻውን ከማንም ጋር ሳይወዳደር ከማንም ጋር ሳይለካካ ብቻውን እግዚአብሔር ነው። እሱም እንደዚህ ነው። አሕዛብ በገንቦ ውስጥ እንዳሉ ጠብታ ናቸው ይላል። እንደውም ሌላ ትርጉም ላይ ነገስታቱን ያስቀምጣቸዋል። በገንቦ፣ ገንቦ ማለት አሁን እንግዲህ የዚህ ዘመን ትውልድ ላያውቀው ይችላል። ገንቦ ማለት የእንስራ ታላቅ ነው፣ ታናሽ፣ እንስራ ይበልጣል። እሺ፣ እንስራ አለ፣ ገንቦ አለ፣ ማሰሮ አለ። በሸክላ የሚሰራ ውሃ ማቆሪያ ማለት ነው አይደለ? ውሃ መያዣ፣ ውሃ መቅጃ። እና ይሄ ገንቦ በዚች በገንቦ ከእንስራ እንኳን በምታንስ የምድር ሁሉ አሕዛብ ቢቆጠሩ እንደዛ ናቸው ይላል። እንደ ጠብታ ጠብታ አሕዛብ ሁሉ ትንሽ ትቢያ ናቸው ይላል። ወይም ትቢያ ማለት አዋራ፣ እንደዚህ ብን የምትል አዋራ። ደሴቶችን እንደ ቀላል ነገር ያነሳቸዋል። ሊባኖስ፣ ይሄ የሊባኖስ ደን በጣም የታወቀ ነው። ሊባኖስ ለሱ ለሚቀርብለት መስዋዕት ለማንደጃ ለማገዶ እንኳን አይበቃውም። እንስሶች፣ የዓለም ሁሉ እንስሶች ቢመጡ ለሱ መስዋዕት አይበቁትም። አሕዛብ በፊቱ እንዳልነበሩ ናቸው። ይቀጥላል። አሁን እንግዲህ የላቀውን አምላክ ከማን ጋር ታወዳድሩታላችሁ ብሎ ቁጥር 19 ላይ የተቀረጸውን ምስል ሰራተኛ ሰርቶታል። አንጥረኛው በወርቅ ለብጦታል፣ የብሩን ሰንሰለት አፍሶበታል። ለዚህ መባና ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል። ምስሉ እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። በጣም ሀብታም የሆነ አቅም ያለው ሰው አምላኩን ሲሰራ፣ የአሕዛብ አማልክት ማለት ነው፣ ወርቅ ይመርጥና ብር ያገኝና ከዛ በኋላ ያሽቆጠቁጠዋል። ሀብት ካለው በሀብቱ የውድ አምላክ ይሰራል። ለዚህ ደግሞ ገንዘብ የሌለው ሰው፣ ገንዘቡ ያልበቃው ሄዶ ከእንጨት መካከል፣ እንጨት ርካሽ ስለሆነ፣ ከእንጨት መካከል የማይነቅዘውን ማለት ምንድን ነው ይሄ ብል ወይም ይሄ ምንድን ነው ነቀዝ ምስጥ የማይበላው፣ ምስጥ የማይበላውን እንጨት አይ ወይራ ይሻላል ይላል። አይ ግራር ነው ጥሩ ይላል። አይ ብሎ ደግሞ ሌላ ሊመርጥ ይችላል። ይመርጥና ከዚያ በኋላ የማይነቅዘውን እንጨት ከመረጠ በኋላ ምስሉ እንዳይናወጥ ደግሞ፣ የአምላኩ ምስል እንዳይናወጥ ደግሞ ያቆመዋል። ብልህ ሰራተኛ ይፈልግ፣ እከሌ ጥሩ ቀራጭ ሳይሆን አይቀርም፣ መርካቶ ነው የሚገኘው ይላል። ወይም ደግሞ ኮልፌ ነው ያለው፣ ጥሩ ቀራጭ አለ ይላል። አምላክ የሚቀርጽ ይፈልጋል። ከዛ አምላኩን ያመጣና ይቀርጸዋል። እንግዲህ አቅም ያለው ከከበረ ነገር ይሰራዋል። አቅም የሌለው ደግሞ የተሻለውን ከርካሹ የተሻለውን ሄዶ ይመርጥና በብልህ ሰራተኛ ያሰራና እንዳይናወጥ እንዳይነቃነቅ አድርጎ አምላኩን ያጸነዋል። አሁን ይሄንን ቆም እናድርግና አንድ ቀን አንድ ሰውዬ እንዴት እንደፎከረ እኒህ ወደ ሁለተኛ ዜና ምዕራፍ 32 እንሂድ። ሁለተኛ ዜና ምዕራፍ 32 ከቁጥር 1። ይህንን በወፍ በረር ዛሬ ብዙ ፕሮግራሞች ስላሉ ቶሎ ቶሎ ብዬ ነው የምሄደው እና በወፍ በረር መልእክቷን ለማስተላለፍ ብቻ ነው የምፈልገው። ሁለተኛ ዜናንም እንዲሁ እያነበብን ነው የምንሄደው። ሁለተኛ ዜና ምዕራፍ 32 ቁጥር 1። ከዚህ ነገርና ከዚህ እምነት በኋላ የአሦር ንጉሥ ሰናክሬም መጥቶ ወደ ይሁዳ ገባ፣ በተመሸጉትም ከተሞች ፊት ሰፈረ፣ ሊወስዳቸውም አሰበ። ይሄ ዘመን የኢሳያስ ዘመን ላይ ነው። በኋላ ላይ ነቢዩን እናገኘዋለን፣ እንገናኘዋለን። ይሄን መጽሐፍ የኢሳያስን መጽሐፍ የጻፈልን ሰውዬ እና የአሦር ንጉሥ መጣና ይሁዳን አምላክህ እንደዚህ ነው የተባለውን ይሁዳን ሊወስድ ፈልጎ፣ ሊያግዝ ፈልጎ፣ ሊረታ ፈልጎ ሰፈረባቸው። ሕዝቅያስ የሚባል ንጉሥ ነበራቸው። ደግ ንጉሥ፣ መንፈሳዊ ነው። እግዚአብሔርን ይወዳል። በእግዚአብሔርን በጣም ይታመናል። ይሄ ሰውዬ ነበረ እና ሕዝቅያስም ንጉሥ ሕዝቅያስ ሰናክሬም እንደመጣ ኢየሩሳሌም ሊወጋ ፊቱን እንዳቀና ባየ ጊዜ ከተማይቱ በስተውጭ ያለውን የውሃ ምንጭ ይደፍኑ ዘንድ ከአለቆቹና ከኃያላን ጋር ተማከረ። እነሱም ረዱት። እንደውም ህዝቡ ምን አለ? ለምን ብዙ ውሃ ለእነሱ እንተውላቸዋለን? እንድፈነው አሉ። ደፈኑ። ሕዝቅያስ ሰውነቱን አጽናና፣ ቅጥሮችን ሰራ፣ በላዩ ላይም ግንብ ሰራበት፣ ሌላም ግንብ ሰራ። Strategic የሆነች ከተማ ነበረች ሚሎን የምትባል፣ እሷንም አጠነከረ። እሷ ከተሰበረች የይሁዳ ከተማ ኢየሩሳሌም ስለምትሰበር እሷን አጠነከረ። ከዛ በኋላ ቁጥር 6 አካባቢ ደርሰናል። በህዝቡ ላይ አለቆችን ሾመ። በከተማይቱ በር ወዳለው አደባባይ ህዝቡን ሁሉ ሰበሰበና ጽኑ፣ አይዟችሁ፣ በርቱ፣ ከእኛ ጋር ያለው ከእነሱ ጋር ይበልጣል፣ በአሦር ንጉሥ ካለው ጭፍራ አትፍሩ፣ አትደንግጡ አለ። ከእነሱ ጋር የስጋ ክንድ ነው አለ። ከዛ በኋላ እኛ የሚረዳን እግዚአብሔር አለልን አለ። ከዛ በኋላ አሁን የፈለኩት ዋናው ቁጥር 9 ላይ ሰናክሬም መጣና ያለውን ስሙ። ወደ ሕዝቅያስና በዚያ ወደ ነበሩ ሁሉ መልእክት ላኩ። የአሦር ንጉሥ ሰናክሬም እንደዚህ ይላል፣ እናንተ በማን ተማምናችሁ በኢየሩሳሌም ምሽግ ትቀመጣላችሁ? አምላካችን እግዚአብሔር ከአሦር ንጉሥ እጅ ያድነናል እያለ በራብና በጥም እንድትሞቱ አሳልፎ ይሰጣችሁ ዘንድ የሚያባብላችሁ ሕዝቅያስ አይደለምን? በአንድ መሠዊያ ፊት ስገዱ፣ በእሱም እጠኑ እያለ ይሁዳንና ኢየሩሳሌምን አዞ የኮረብታዎችን መስገጃ መሠዊያዎችን ያፈረሰ ይህ ሕዝቅያስ አይደለምን? ቁጥር 13፣ እኔና አባቶቼ በምድር አሕዛብ ሁሉ ያደረግነውን አላወቃችሁምን? እችን ቃል በደንብ ያዙት። አላወቃችሁምን? የምድርስ ሁሉ አሕዛብ አማልክት ሀገራቸውን ከእጄ ያድኑ ዘንድ በውኑ ተቻላቸውን? አምላካችሁስ ከእጄ እናንተን ለማዳን ይችል ዘንድ አባቶቼ ካጠፏቸው ከአሕዛብ አማልክት ሁሉ ሕዝቡን ከእጄ ያድን ዘንድ የቻለ ማን ነው? አሁንም ሕዝቅያስ አያስታችሁ፣ እንዲህም አያባብላችሁ፣ አትመኑትም። ከአሕዛብና ከመንግስታት አማልክት ሁሉ ሕዝቡን ከእጄና ከአባቶቼ እጅ ያድን ዘንድ ማንም አልቻለም። ይልቁኑ አምላካችሁ ከእጄ ያድናችሁ ዘንድ እንዴት ይችላል? ባሪያዎቹም ደግሞ በአምላክ በእግዚአብሔርና በባሪያው በሕዝቅያስ ላይ ሌላ ብዙ ነገር ተናገሩ። አሁንም አላቆሙም። ቁጥር 17፣ ደግሞም የእስራኤልን አምላክ እግዚአብሔርን ለመስደብ በእርሱም ላይ ለመናገር የምድር አሕዛብ አማልክት ሕዝባቸውን ከእጄ ያድኑ ዘንድ እንዳልቻሉ እንዲሁ የሕዝቅያስ አምላክ ሕዝቡን ከእጄ ያድን ዘንድ አይችልም የሚል ደብዳቤ ጻፉ። ከተማይቷንም እንዲወስዱ በቅጥር ላይ የተቀመጡትን የኢየሩሳሌም ሕዝብ ያስፈሩና ያስደነግጡ ዘንድ በታላቅ ድምፅ በዕብራይስጥ ቋንቋ ይጮሁባቸው ነበር ይልና በሰውም እጅ በተሰሩ በምድር አሕዛብ አማልክት ላይ እንደሚናገሩ መጠን በኢየሩሳሌም አምላክ ላይ ተናገሩ። የሁለቱን አምላኮች ወግ ለማሳየት ነው። ሰናክሬም ምን አለ? አላወቅህምን? አልሰማህምን? ከእጄ ማን ነው ያዳነው ብሎ ጮኸ። ህዝቡ ሁሉ እንዲሰማ አድርጎ፣ አረማይክ ነው የዛን ጊዜ የአሦራውያን ቋንቋ፣ የአሦር ንጉሥ ነው በነገራችን ላይ። እና ህዝቡ እንዲሰማ ብሎ ዕብራይስጥ አጥንቶ በሚሰሙት ቋንቋ ይጮህባቸው ነበር። ለማስደንገጥ ይጮህባቸው ነበር። ሕዝቅያስ ምን አደረገ? መጀመሪያ ውሃውን ደፈነ። ከዛ ብርቱ የሆነ የጦር መሳሪያዎችን አዘጋጀ፣ አሰናዳ፣ ከተማይቷን መሸገ፣ የፈረሰውን ሁሉ ምሽግ ሰራ። እንደውም ሌላም ተደራቢ ምሽግም ሰራ።
Strategic የሆነችዋን ከተማ የበለጠ አጠናከረ። ብዙ ጋሻና ጦርም አሰናዳ። ሰራዊቱንም ሁሉ አዘጋጀ። ለሕዝቡም አነቃቂ ንግግር አደረገ። ከዛ በኋላ አንድ ነገር ግን ሆነ። ሁሉን ከጨረሰ በኋላ ይሄንን ፉከራ ሲሰማ ነብዩ ኢሳይያስን ይዞ ቁጥር 20 ላይ ንጉሡም ሕዝቅያስ የአሞጽ ልጅ ነብዩ ኢሳይያስ ስለዚህ ጸለይ፣ ወደ ሰማይ ጮኹ ይላል። ነብዩ ኢሳይያስን ይዞ ጮኸ፣ ወደ እግዚአብሔር ጮኸ። ወደ እግዚአብሔር፣ እግዚአብሔር ሆይ አድነን፣ ሰምተሃል ይሄንን አለ። አስቀድሞም ሕዝቅያስ ሲናገር ሰምታችሁ እንደሆነ የምንመካው በእግዚአብሔር ነው፣ አምላካችን ያድነናል፣ በእነሱ ያለ የሥጋ ክንድ ነው፣ የእኛ አምላክ ግን ይለያል ብሎ ተናግሮ ነበር። አሁን ከኢሳይያስ ጋር ሆኖ አስደናቂ ጩኸት ጮኸ። ምን ሆነ ውጤቱ? ቁጥር 21 እግዚአብሔር ጽኑዓኑንና ኃያላኑን መሳፍንቱን አለቆቹን ከአሦር ንጉሥ ሰፈር እንዲያጠፉ መልአኩን ሰደደ። የአሦርም ንጉሥ አፍሮ ወደ አገሩ ተመለሰ። ወደ አምላኩም እች በጣም የምወዳት ቃል ናት። በነገራችን ላይ እኔ ሰው ሲሞት ብዙ አልደሰትም፣ ማናችንም ልንደሰት አንችልም፣ ተስፋ አደርጋለሁ። በጣም ግን እዚህ ጋር የሰው መሞት ያስደስተኛል። የዚህ ሰውዬ አሟሟት እንዴት ነው የሞተው? አሟሟቱ ነው የሚያስደስተኝ። ምንድን ነው የሚለው? ወደ አምላኩ ቤት በገባ ጊዜ ከወገቡ የወጡ የገዛ ልጆቹ በዚያ በሰይፍ ገደሉት። እንዲሁም እግዚአብሔር ሕዝቅያስንና በኢየሩሳሌም የሚኖሩትን ከአሦር ንጉሥ ከሰናክሬም እጅ ከሁሉም እጅ አዳናቸው፣ በዙሪያቸውም ካሉ አሳረፋቸው። አሜን። እግዚአብሔር ምን ብሏል? ከማን ጋራ ታወዳድሩኛላችሁ? አሁን ወደዚህ ወደ ኢሳይያስ መጽሐፍ ልመለሳችሁ። በመካከል ያስገባሁትን ሐሳብ ትቼ አሁን ኢሳይያስ 40 ቁጥር 21 ላይ እንሂድ። እግዚአብሔር እንደዚህ ይላል፣ አላወቃችሁምን? አልሰማችሁምን? ከጥንት አልተወራላችሁምን? ወይንስ ምድር ከተመሰረተ ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩ እንዳንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችን እንዳልነበሩ የምድር ፈራጆችን እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከሉ እንደተዘሩ በምድር ስር ገና እንደሰደዱ ወዲያው ነፈሰባቸው። ምን ማለት እፍ አለባቸው። እፍ ሲልባቸው ደረቁ። አውሎ ነፋስም እንደ ብቅ ጠረጋቸው። ሰናክሬም ላይ የሆነው ይሄ ነው። እግዚአብሔር ምን አለው? አንድ ምሽት ላይ እፍ አለው። እፍ ሲለው ያ የተመካ ሰናክሬም ያ በሰራዊቱ ደግሞ እኮ እውነት ነው፣ ማስረጃ አለው። በነገራችን ላይ ሰሜን እስራኤልን ጨምሮ ብዙ የአሕዛብ መንግስታትን ያጠፋ ነው። ይህ ቀላል ንጉሥ እንዳይመስላችሁ፣ ቢፎክር እውነት ነው። ሰማርያን ያጠፋ ነው፣ የደመሰሰ ነው። ይህ ንጉሥ ማስረጃው እውነት ነው። ግን አንድ የላቀ ንጉሥ ተገኘ እዚህ ጋር፣ ሕዝቅያስ የሚባል የላቀ ማንነት ዝም ብሎ አይደለም። ሕዝቅያስ ያደረገውን አሁን ሄዳችሁ እንደገና ያነበብኩትን ክፍል እንደገና ተመልከቱት። እዛ ላይ ሕዝቅያስ በነገር ሁሉ የላቀ ንጉሥ ነው። ዝም ብሎ እጁን አጣጥፎ አይደለም የተቀበለው። የሚገባውን ነገር ሁሉ ካደረገ በኋላ ወደ እግዚአብሔር ጮኸ። እኔ ማድረግ የሚገባኝ አድርጌያለሁ። የእግዚአብሔር ቃል እንደዛ አይደለም የሚለው፣ የማንጠቅም ባሪያዎች ነን፣ ልናደርግ የሚገባንን አድርገናል በሉ። ለመላቅ ማድረግ የሚገባንን ማድረግ አለብን። እንግዲህ በማን ትመስሉኛላችሁ ይላል ቁጥር 25 ላይ። እተካከለው ዘንድ በማን መሰላችሁኛ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉን በየስማቸው ይጠራቸዋል። በኃይሉ ብዛት በችሎቱ ብርታት አንድ ስንኳ አይታጣውም። ይሄ የኛ የላቀ አምላክ የላቁ የሚያደርገን ሃሌሉያ። እንዲህ አይባልም ይላል እግዚአብሔር። ከዛ ቀጥሎ ይህን ስለ ራሱ ከተናገረ በኋላ እንዲህ አይባልም፣ ያዕቆብ ሆይ ስማችሁን ክተቱና በልባችሁ የራሳችሁን ስም ጥሩ።
ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አላወቅምን? አልሰማምን? እግዚአብሔር የዘላለም አምላክ። እስቲ ጮኻችሁ የዘላለም አምላክ በሉ። በጣም የሚገርም መገለጥ እና እሱ share ያደርጋል። በጣም እኔ በተደጋጋሚ ሰብቼዋለሁ። እግዚአብሔር ይመስገን ጥሩ ቤተሰብ ሰጥቶኛል። በነገራችን ላይ አዲሱን ዓመት በቃ በርከት ብለን እንደ ቤተሰብ ልንገባበት ነው። ከፍ ብለናል፣ ተባርከናል። ሃሌሉያ፣ ተባርኬያለሁ። እሺ እኔ እና በጣም ደስ የሚል ጊዜ እያሳለፍን ነው እና ይህን ቃል በጣም share ያደርጋልና ያዕቆብ አንድ እሱ share ያደርጋችሁ እኔ አልነካውም፣ ግን መንግስታትን ያመጣል። የኃይለ ሥላሴ ነገስታት እነዛ መኳንንት ፊታቸው የሚያምር በጣም ውበታቸው የትየለሌ የሆነ እንደዛ በህዝብ ላይ ሲሰለጥኑ የነበሩትን ድንገት ወታደሮች መጡና እዚህ ግባ የማይባሉ ወታደሮች መጡና እፍ አሉባቸው። ከዛ በኋላ እነሱም ደግሞ ነፈሰባቸው፣ ጠፉ፣ መታሰቢያቸውም አልተገኘም፣ ደረቁ። እንደገና ደግሞ እነዚህ ወታደሮች ደግሞ ረጅም ዓመት ቆዩ፣ ጠገቡ። እንደዚህ ነው አይደል? ጠገቡ፣ ፋነኑ። ከዛ በኋላ ከጫካ የመጡ ቁምጣ የለበሱ መጡና አስወገዷቸው። ከዛ እንደገና ደግሞ እነሱ ላይ ይቀጥላል፣ እሱ ጋር ይቀጥል። በጣም ነው ትረካው ደስ የሚለኝ። በቃ እዚህ ጋር እግዚአብሔር የዘላለም አምላክ ለዘላለም የሚኖር፣ እስቲ አንድ ጊዜ ጩሁና የዘላለም አምላክ በሉት። በእውነት የገባው ሰው የዘላለም አምላክ ይበልት። እሱ ብቻ ነው ለዘላለም የሚኖር። ማንም ቢሆን በዚህ ምድር ላይ ተውት። ወደ መጽሐፍ ቅዱስ ስንመጣ ይሄ ምናልባት አንዳንዶቻችሁ ነካ ካረጋችሁ ወጋ ካረጋችሁ የባቢሎን መንግስት ነበረ። የፋርስና የሜዶን መንግስት መጣ፣ እንደ ቀላል ነገር አስወገደው። እሱም ደግሞ የፋኖ ትልቅ ሲሆን ሲፋንን ወዲህ ወዲያ ሲል እግዚአብሔር አየ። ወደ 300 ዓመት አካባቢ እንደዛ ሆኖት መጣ። የግሪክ መንግስት መጣ። አንድ የ30 ዓመት መጠጥ ያናወዘው ታላቁ አሌክዛንደር የሚባለው እሱ አነፈሰበት። ከዛ እሱ ሲሞት መንግስቱ ተከፋፈለ። ከዛ የሮም መንግስት መጣ። መጽሐፍ ቅዱስ ላይ ያለው እግዚአብሔር ግን የዘላለም አምላክ እንደዚህ ይላል። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ይልቁኑ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴናዎች ይደክማሉ፣ ይታክታሉ፣ ጎበዛዝቶችም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ክብር ለእግዚአብሔር አምጡለት። አሜን። ይሄ የዘላለም አምላክ ብንታመንበት የሚያስመካ የምድር ሁሉ ዳርቻ ፈጣሪ ነው። ለደካማ ኃይልን ይሰጣል። መንገዴ ተሰውራለች አይባልም እግዚአብሔር። ፍርዴም ከአምላኬ አልፋለች አይባልም እግዚአብሔር። እሱ የዘላለም አምላክ ነው። አይታክትም፣ አይደክምም፣ ማስተዋሉም አይመረመርም። ለደካማ ምን ያደርጋል? ጉልበት ለሌለውስ ብርታትን ይጨምራል። ብላቴናዎች፣ ብላቴና ማለት ትንንሽ ልጆች፣ ወጣቶች ማለት ነው። ብላቴናዎች ይደክማሉ፣ ይታክታሉ፣ ቶሎ ይሰለቻቸዋል። አሁን በቀደም ለታ ነበረ እዚህ ስልጠናዎችና አንደኛው ስልጠና ላይ ከአቅማቸው በላይ ሆኖባቸው ትንሽ ደክመው ነበር። ሪፖርት በየቀኑ ሰማ ነበርና ትንሽ ተዳክመው ነበር። የብላቴናነት ጉልበት ነው። ደስ ይላችሁ game ምናምን። አሁን ደግሞ ቲክቶክ ዘመን አይደለ? ነገሩ አጫጭር እንዲሆንላቸው ነው የሚፈልጉት። አጫጭር ወዲያው ነው የሚደክሙት። የሆነ ነገር ወዲያው ድክም ይላቸዋል፣ ስልችት ይላቸዋል፣ ይታክታቸዋል። ይህ አሁን አንዳንድ ጊዜ እኔ ራሱ ጠዋት ጠዋት ብዙ ጊዜ complain የሚያደርጉት በወላጅ ላይ ምንድነው? ምክር ሰልችቷቸው ይሰለቻል። በቃ ዝም ብሎ ይመክሩናል እኮ፣ እያጠናን ሁሉ አጥኒ ብለው ይመክሩናል። በቃ በጣም ግዴላችሁ ለእናንተ ብለው ነው። ስለዚህ ወላጆች መጥናችሁ ምከሩ። በአመት አንዴ ማዳግም አይነት በእንትን አድርጉ። በቃ ወዲያው ስልችት፣ የሆነ ነገር ስልችት ብላቴናነት ነው።
ብላቴና ድክም ጎበዛዘት፣ ይሄ ጎበዝ ማለት የወጣት በጣም energy ደግሞ ያለው አለ፣ ደግሞ ይወድቃል። እችላለሁ ብሎ የሚወጣ የጉብዝና አለ። በቃ ደግሞ ይሄ ወጣትነት 20 ቤት ምናምን አይሰማም። እችላለሁ ይላል። ከወደቀ በኋላ ነው መጥቶ የሚያወራችሁ ራሱ። ጎበዛዛቶቹ ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ወደ ሕዝቅያስ አሁንም ሂዱ። ሕዝቅያስ ሁሉን ሰራና ጉብዝናዬም አይደለም ብላቴናነቴም አይደለም፣ እግዚአብሔር ሆይ ናና ውረድበት። እግዚአብሔርን በመተማመን የሚጠባበቁ ግን ምን ያደርጋሉ? ለሚቀጥለው ዓመት ነዳጅ እየሞላን ነው። እወቁ። እኔ ሁልጊዜ መኪና መያዝ ከጀመርኩ ጊዜ ጀምሮ እኔ እንጃ ያመለጠኝ ዓመታት በጣም ጥቂት ናቸው። ምን አደርጋለሁ? ማታ ላይ በተቻለ መጠን ወረፋ ከሌለ፣ በተለይ ወረፋ አልወድም፣ መኪናውን full አረግና በቃ በእንትኔ በራሴ ላይ እንደዛ ነው የምለው። ማለት በቃ የሆነ ውስጤን የሚሞላው ነገር አለ፣ ለራሴ የምነግረው ነገር አለ። መኪና የሌላችሁ ሆዳችሁን ሙሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። መታደስ አለበት ይሄ ኃይል። እሺ፣ መታደስ፣ ኃይል መታደስ አለበት። ከዛስ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሁን ብዙ ጊዜ እንደ ንስር ተብሏል እና ይህ አሁን ያነበብኩላችሁ ክፍል በጣም ሰፊ ነው፣ ግን አንዲቷን መስመር ብቻ እንደ ንስር የምትለዋን ለመልእክት መደምደም አላድርገው። ንስር ምንድን ነው? ንስር ለምን ተባለ? ንስር ማን ነው? የመላቅ ዓመት ነው ከፊት ለፊታችን የምንልቅበት አይደለ? እንደ ንስር፣ ንስር የአዕዋፋት ንጉሥ፣ የላቀ ማንነት ያለው፣ በምድር አራዊቶች ላይ እንኳን የሚሰለጥን ነው። ከዚህ የተነሳ የአፍሪካ ሀያል፣ ያው ፉክክር አለ ከኛ ጋር፣ ግን ግብፅ ምልክቷ ንስር ነው። ለነገሩ ናት። በጣም ብዙ ነገር የአፍሪካ ሀያል ጦር ያላት Egypt ናት። ምልክቷ ንስር ነው። የአሜሪካ መለያዋ ንስር ነው። ንስር በጣም ግዙፍ ነው። ከአዕዋፋት ሁሉ ንስር በጣም ግዙፍና ጉልበተኛ ነው። በዓለም ላይ እስከ 60 የሚደርሱ ዝርያዎች አሉ። ስለዚህ በሰፈራችሁ እኔ የምናገረውን ሄዳችሁ በሰፈራችሁ ወይም በምታውቁት ንስር እንድታዩ፣ የሌላኛው 60ኛው ነው። እሺ፣ ለምሳሌ golden eagle የሚባል አለ። ክብደቱ እስከ 3 እስከ 7 ኪሎ ግራም ድረስ ይደርሳል። ይህም ለወፍ ክብደት ብዙ የሚባል ነው። 7 ኪሎ ማለት በጣም ብዙ ነው። ጠዋት ደኔ ሲያነበው ፋኒ ስትጸልይበት የነበረ አንድ ቃል እኔ already ልናገርበት ነው። የመለኮት ቃል ይመስለኛል። ማለት ዛሬ ለእኛ እንዲደርስ የተፈለገው መዝሙር 103 ላይ ወደ ታች የዘለቁት አይመስለኝም። በጸሎቱም ግን እግዚአብሔር ይሄ ምን ማለት እንደሆነ ነግሮናል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽንም እንደ ንስር ያድሳል። ከዛ እግዚአብሔር ይቅርታ አድራጊ ነው ይልና ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አስታወቀ፣ ለእስራኤል ልጆችም አደራረጉን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ነው፣ ምሕረቱ የበዛ ነው ይላል። ንስር የምትለው መካከል ላለች። እናንተ ገብታችሁ መዝሙር 103ን እንደገና እዩት። ወደ ንስር ልመልሳችሁ። ንስር በአየሩ ላይ ከየትኛውም ወፍ ይልቅ ከፍ ብሎ ይበራል። አንዳንድ ጊዜ አንድ ነገረኛ ቁራ አለ፣ ተንኮለኛ፣ ንስርን ያስቸግረዋል። ንስር ሲበር ከላይ ይመጣና ይነቁረዋል። በቃ እንደዚህ እንደዚህ አይችለውም። ፊት ለፊት ከተጋጠሙ ሳያስበው ላዩ ላይ ይወጣና ይነቁረዋል። ከዛ ንስር ምን እንደሚያደርግ ታውቃላችሁ? አይታገለውም። ዝም ብሎ ወደ ላይ ይበራል። ወደ ላይ፣ ወደ ላይ፣ ወደ ላይ ዝም ብሎ ሲበር ሲበር ያኛው መተንፈስ ያቅተዋል። አንዳንድ ነገሮች መብረራችሁን በመቀጠል ነው የምታስቆሟቸው። ዝም ብሎ መብረር እንደ ንስር። እስቲ በዚህ መንፈስ እንደ ንስር በሉ። መብረር ነው፣ ወደ ላይ ዝም ብሎ መብረር። አትነዛነዙ። በንግግር የማይፈታ ነገር አለ። ሰው ሁሉ ለማሳመን መሞከር የለባችሁም። መብረራችሁን ቀጥሉ። የሆነ አየር የማይጥረው እሱ የማይደርስበት ስፍራ አለ። እስቲ የገባችሁ ሰዎች ብቻ አሜን በሉ። ንስር ደስ የሚለው የእይታ ብቃቱ ነው። ንስር በጣም ሲበዛ ኃይለኛ የሆነ የማየት አቅም አለው። ከሰው ከ5 እጥፍ በላይ ማየት ይችላል። በ5 ኪሎ ሜትር ርቀት ላይ ሆኖ በሰማይ እየበረረ በምድር ላይ ያለችን ጥንቸል ማየት ይችላል። አይኑ ላይ binocular እንደተገጠመለት፣ አጉሊ መነጽር እንደተገጠመለት ያክል ነው። በእይታ የሚወዳደረው የለም። ንስር challenge ይወዳል። ተግዳሮት ደስ ይለዋል። ንፋስ ሲመጣ፣ ወጀብ ሲመጣ፣ አዕዋፋት፣ አሳዎች፣ እንስሳት፣ ሰዎች የሚገቡበት ሲጠፋቸው ንስር አውሎ ንፋስ ሲመጣ፣ ማዕበል፣ ወጀብ ሲመጣ ደስ ይለዋል። አቅጣጫውን ከንፋሱ ጋር ያስተካክላል። ወጀቡን ጋር ሄዶ ይሰፍበታል። ወጀቡ ያ ማዕበል ይሄ ትልልቅ ውቅያኖሶችና ባህሮች ላይ ያለው ሄዶ እንደዚህ ሲወነጨፍ ንስር በዛ እንደ ሮኬት ይወነጨፋል። ተግዳሮቶችን ለራሱ ይጠቀምባል። አይጠቀሙበትም፣ ይጠቀምባቸዋል። እንደ ንስር ተግዳሮቶች ላይ የምትጠቀሙ የላቃችሁ ሰዎች ያደርጋችሁ። ንስር ታታሪና ትጉ ነው። የፈለገውን እስኪያገኝ ድረስ 100 ኪሎ ሜትር የሚሸፍን ርቀት ሊበር ይችላል። አይ ሳያርፍ አያርፍም። ምንም ነገር ቢገጥመው፣ በመካከል ቢገባ ደግሞ ያንን ትኩረቱን focus ኡን አይለቅም። የሆነች ነገር ካየ በ100 ኪሎ ሜትር ርቀት ላይ የተሽከረከረ አይኑን አይነቅልም፣ ትኩረቱን አይነቅልም። እንደ ንስር ትኩረት የሚበታትን ጠዋት ሲጸለይ ነበር አደል? ይሄ ስለ ቲክቶክ የ social media ወጣቶች በጣም ጥሩ ነገር ነው ከተጠቀማችሁበት። የዛን ያክል ግን ስራ የሚያስፈታ ትኩረትን የሚወስድ ነገር ነው። ትኩረትን የማይነቅል ትውልድ ነው የላቀ ትውልድ ቢሆን። ኢዮብ 9:26 ላይ የደንገል ታንኳ እንደሚፈጥን ንስርም ወደ ንጥቂያው እንደሚበርር ይላል። እንደሚበር ወደ ንጥቂያው እስኪደርስ 100 ኪሎ ሜትር። ንጹሕና ኩሩ ነው ንስር። ቆሻሻ አይበላም፣ የሞተ አይበላም። አድኖ ነው የሚበላው። የሞተ ነገር በፍጹም ይጠየፋል። የላቀ ትውልድ የሞተ ነገር አይፈልግም። ሕያው የሆነ ነገር አድኖ የሚበላ ነው። ንስር አስተዋይና ጠንቃቃ ነው። በተለይ ሴቷ በዚህ በጣም ለእህቶች፣ አሁን ወንድሞች ትንሽ ፋታ መውሰድ ትችላላችሁ። ጠንቃቃ ናት ሴቷ። ባሏን ስትመርጥ ዝም ብላ ያገኘችውን ሁሉ በምላሷ አይታ የምትሄድ አይነት አይደለችም። ትፈትናለች። የሆነ እንጨት ስንጥር ወይም ደግሞ የሆነ የቅርንጫፍ የወደቀ ነገር ትወስድና ወደ ላይ ሄዳ ሊያሽኮረምማት የመጣውን ወንድ ንስር ወደ ላይ ሄዳ ትጥላለች። መሬት ሳይነካ ሄዶ ማምጣት አለበት። እሱም ሴት የላከው ማለት እዚህ ላይ ተሽቀዳድሞ ሄዶ አፍ አድርጎ እንደዚህ ላፍ አድርጎ ይዞ መጥቶ ይሄው እነሆ ንግስት ሆይ ሲላት አሁን በአንዴ okay አትልም። እንደገና ደግሞ አሳስታ ሄዳ ትጥላለች። ከዛ ሄዶ ያመጣል። ፈትና ፈትና አሁን ባሌ መሆን ትችላለህ ትላለች። ብልህ ናት፣ ጥንቁቅ ናት። ወደ ሁለቱ ልመልሳችሁ። ወንዶች አሁን መግባት ትችላላችሁ፣ ተሳፈሩ። ንስር ቤታቸውን እንዴት መስራት እንዳለባቸው ለሙቀት ቢሆን ለጠላት መከላከል ቢሆን ያውቁበታል። እንቁላል የምትጥልበት ጊዜ በተለይ ሲደርስ ለጋራ የሚሆን ተስማሚ የሆነ ቦታ ያዘጋጃሉ።
የመጀመሪያው ለጠላት ቅርብ የማይሆን በቀላሉ የማይጠቃ ቦታ ነው የሚመርጡት። በአለት ንቃቃት ወይም በከፍታ ላይ ነው የሚያደርጉት። ወንዱ ንስር ነው ቦታውን የሚመርጠው። ምቹ እንደሆነ ካረጋገጠ በኋላ መጀመሪያ እሾህ አምጥቶ ይረበርባል። ከእሾህ በኋላ እንጨት አምጥቶ ይረበርብበታል። ከዚያም እንደገና እሾህ አምጥቶ ያስቀምጣል። ከእሾህ በኋላ እንደገና ሳር አምጥቶ ያለብሰዋል። ከዛ በኋላ እንደገና ለሶስተኛ ጊዜ እሾህ አምጥቶ ይረበርብበታል። ከዛም በመጨረሻ ላባ ወይም አንዳንዶች የጥንቸል ቆዳ ይሉታል። የጥንቸል ቆዳ ወይም ላባ ምቹ የሆነ comfortable የሆነ መተኛ ስፍራ ያዘጋጃል። ልክ ያንን ሲጨርስ ሴቷ እንቁላል እንድትጥል ትጀምራለች። የእሾሁ ዓላማ አንድም ጠላትን ለመከላከል ነው። ከዛም በኋላ ቀጥሎ ደግሞ ሌላ ተግባር አለው። ንስር በልጆች አስተዳደግም የላቀ ማንነት ያላቸው ናቸው። ጫጩቶቻቸውን ሲያሳድጉ አስቀድመው ምቹ ቦታ ካዘጋጁላቸው በኋላ ያንን ምቹ ቦታ ከጠላት እየጠበቁ እንዳይጠቁ ጫጩቶቹንም እንቁላሉንም እየጠበቁ ይቆያሉ። በጋራ ነው የሚሰሩት። ይግባባሉ፣ ያወራሉ በቋንቋቸው። እናም ጫጩቶቹን ትንሽ እንዳደጉ ገፍተው ያወጧቸዋል። ውጡ ውጡ ይሏቸዋል። አልወጣም ሲሉ በግድ ያወጧቸዋል። ከዛ ተመልሰው ሲመጡ የመጀመሪያ የሚያደርጉት ነገር ምንድነው? ጎጇቸው እንዳይመቻቸው የመጀመሪያ ያ ላባውን ያነሱታል ወይም ቆዳውን ያነሱታል። የለመዱት ምቾት እንዳይሰማቸው ያደርጉታል። ሲገቡ ይወጋቸዋል። ስለዚህ ምን ይሆናሉ? ተመልሰው ይወጣሉ። እግዚአብሔር የላቁ ወላጆች ያደርጋችሁ። ለልጆቻችሁ ምን ጊዜ ምን ማድረግ እንዳለባችሁ፣ ቀጥሎ ምን ያደርጋሉ? ከወጡ በኋላ እዛው አካባቢ ጎጆአቸው አካባቢ ጥቂት ጊዜ ከቆዩ በኋላ ከዛ ገፍትረው ከከፍተኛው ቦታ ይጥሏቸዋል። ታታታታታ እያሉ ወደ ቆጠቀ ይሰፉና ከታች ዘዳግም 32 ቁጥር 11 ላይ ይሄ ቃል አለ እንደዚህ የሚለው፣ ንስር ጫጩቶቹን እንደሚያወጣ በእርሱም ክንፍ ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹ አዘላቸው። ንስር እንደሚያደርገው እንደተባለ እንደዛ ሄዶ ንስር ከላይ ያመጣና ሌላኛውን ደግሞ ገፍትሮ ጥሎ አሁንም በአጭር ጊዜ ውስጥ መብረር ይለምዳሉ። ወጣቶች አንዳንድ ጊዜ ብንችልም እንኳን ብዙውን ስለማንችል ነው ጠንከር ብለን የምንጨክንበት ምክንያት ሁል ጊዜ ተፍተፍ ተፍተፍ እያላችሁ መብረር ሲገባችሁ በእግሮቻችሁ ተጓዥ እንዳትሆኑ፣ walk አድራጊዎች ብቻ እንዳትሆኑ ስለሚያስፈልግ ነው። አንዳንድ ሰው ሁሌም ከሆነ ሰው ጋር እንዲመጣበቅ ይፈልጋል። ወላጆች ልጆቻችሁን አብቋቸው፣ አስተምሯቸው፣ አሰልጥኗቸው የሚገባቸው ነገ ጠዋት እንዳይደነግጡ፣ ደንግጠው የማይሆን ነገር እንዳያደርጉ። ንስር ከሁሉም በላይ ግን የመጨረሻውና የዚህ የንስርም ሐሳብ የመልእክቴም የመጨረሻውም ሐሳብ ኃይላቸውን እንደ ንስር ያድሳሉ ማለት ምን ማለት ነው? እንደ ንስር ያድሳሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን እንደ ንስር ያድሳሉ። ምንድን ነው ኃይልን እንደ ንስር? ንስር 40 ዓመት ሲሞላው ያረጃል። በጣም ያረጃል። እርጅናው በምን ይገለጣል? ጥፍሮቹ እንደሚገባ መያዝ ያቅታቸዋል። መንቁሮቹ እንደለመደው መዘንጠል ያቅታቸዋል። ይደክማል። ክንፎቹ ሸክም ይሆኑበታል። ሊበር ሲል ያ 100 ኪሎ ሜትር ከአዕዋፋት ሁሉ በከፍታ ምናምን የሚባለው ሁሉ ዜሮ ይሆናል፣ ያቅተዋል። ይህን ጊዜ በራሱ ላይ አንድ ጽኑ ፍርድ ይፈርዳል፣ ይሰናበታል። ለብቻው ይሄዳል፣ ተለይቶ ይሄዳል። ከዛ በኋላ ምን ያደርጋል? አንዳንዶች sequence ኡን ማለት መጀመሪያ የሚያደርገው የቱ ነው የሚለውን ይገለባብጡታል። ግን መጀመሪያ የሚያደርገው ብዙዎች ላይ እንዳነበብኩት መንቁሩን፣ ያ ያስቸገረውን፣ እንደ ወትሮ አልሆን ያለውን ከአለት ጋር እያጋጨ ይሰብረዋል። እዚህ ወፎች ላይ አይታችኋል። መንቁሩ ይሄ እሱን ሰባብሮ ይጥለዋል እና አዲስ እስከሚያቆጠቁጥ ድረስ ይጠብቃል። ወዲያው ይበቅልለታል። በጭካኔ ነው ያን የሚያደርገው። ልክ ያ ሲሆን ቀጥሎ ጥፍሮቹን በጭካኔ ይነቅላቸዋል። ህመሙ ያው እኛ እንደሚሰማን ይነቅላል። ጥፍሩ ነቅሎ ይጥለዋል። ክንፎቹን ነቅሎ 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 ይጥላቸዋል። ይሄንን ለማድረግ 150 ቀናት ወይም 5 ወር ያስፈልገዋል። 5 ወር ይሄንን በማድረግ ይቆያል። ልክ ግን ያንን አድርጎ ሲወጣ ልክ እንደ ወጣት ንስር መብረር የሚችል፣ መዘንጠል የሚችል፣ መቆንጠጥ የሚችል ጥፍሮች፣ መንቁርና ክንፎችን ይዞ ይመጣል። አንዳንድ ጊዜ እግዚአብሔር ራሱ ዘመንና ጊዜውን ይሰጣል። ይህንን የሚያደርገው እግዚአብሔር በእኛ ላይ ነው። ጥፍራችንን ይነቅለዋል፣ ክንፋችንን ይነቅለዋል፣ መንቁራችንን ይነቅለዋል። የዛን ጊዜ ምን እንድናደርግ ነው? እኛ አገልግሎት በዛው በቃ ዝም ብለን እንድንቀጥል ጊዜ ውሰድ እያለን ነው። አንዳንዴ ምቹ ሁኔታ ውስጥ ሆነን ግድ የለም ከእሱ ጋር ልሁን። ለምን? ለኃይል መታደስ። እነዚህን 40 ቀናት በጌታ ፊት ስናደርግ የነበረው እንደዛ ነው። አለዛ ትለመዳላችሁ፣ ትሸመደዳላችሁ፣ ትጠናላችሁ። ሌላ የተሻለ ነገር ይዛችሁ መምጣት አትችሉም። ስለዚህ እግዚአብሔር አሁን የተናገረ እንደ ንስር የላቀ ለመሆን እግዚአብሔር ይሄንንም process ሲያደርግ በእኛ ላይ ፈቃደኛ መሆን። አንዳንድ ክንፍ ነቀላ መቼ ነው ጌታ ሆይ የምታበቃው የሚባል እኮ ነው። መቼ ነው በቃ ነቅለ ነቅለ ጨረስከው? መቼ ነው እንዲህ አቃተኝ እኮ መቼ ነው? እግዚአብሔር ያውቅበታል። በዛ ውስጥ አቤት ሰርቶን ሲያወጣን አቤት ሲችል። ይሄንን ሁልጊዜ compare አደርጋለሁኝ contrast ኡ በደንብ እንዲታይ ከምን ጋር ነው። እኔ ስለ ብረት ትንሽ ትንሽ ተምሬያለሁና እዛ ላይ የሚገርመኝ ብረት እንዴት እንደሚቀልጥና እንዴት እንደሚሆን፣ በጣም ጠንካራ የሆነ ብረት የሚሰራው ከዚህ በፊትም አጫውቻችኋለሁ ለብዙዎቻችሁ። ብረት ሲሰራ blast furnace ውስጥ ይገባና እዛ ሙሉ ለሙሉ እንዲቀልጥ ይደረጋል። ማንነቱን እንዲያጣ። ይሄ ከባዱ የሆነ ብረት፣ ይሄ የምታዩት፣ ይሄን የተሸከመው መኪና፣ መርከብ፣ አውሮፕላን እዛ ውስጥ ይቀልጣል፣ ባዶ ይሆናል። ልክ ማንነቱን ካጣ በኋላ ይወስኑበታል ምን መሆን እንዳለበት እና ያንቆረቁሩታል። በማንቆርቆሪያ፣ ብረት በማንቆርቆሪያ ይቆረቆርና የሚፈለገው ነገር ውስጥ ቅርጹ ማውጫ ውስጥ ይገባል። ከዛ ቅርጽ ማውጫ ውስጥ ከገባ በኋላ እቤታችን ያለ ማንኪያ፣ ሹካ፣ መኪና፣ አውሮፕላን ሆኖ ይወጣል። እግዚአብሔር ለወደደው ነገር ሊያደርገን ሲፈልግ furnace ውስጥ ይከተናል። ችግሩ ምንድን ነው? የካርበን ምጣኔያችን አንዳንድ ጊዜ ትክክል ካልሆነ እሱ ደግሞ ልክ አይደለም። ምን ማለት መሰለች? አንዳንድ ጊዜ አንዳንድ ብረቶች ከካርበኑ ምጣኔ የተነሳ hard ሆነው ይወጣሉ። Hard ብረት የሚባል አለ። Hard ብረት የሚባሉት እነዚህ የሚቆርጡ ብረቶች ናቸው። መቁረጥ ስራቸው የሆነ ግን ስስ ነገር አላቸው። ምንድን ነው? በጣት እንደዚህ ቀሽ ይላሉ። የመጋዝ ብረቶችን ምሳሌ ውሰዱ። አንዳንዶች ደግሞ strong ሆነው ይወጣሉ። Strong መሆን ጥሩ ነው። Hard መሆን ጥሩ ነው። Strong ማለት ይሄ ፌሮ ብረት አሁን የምታዩት ማለት ነው። እንደሱ አይነት ብረት ነው። Strong ናቸው። ሸክም ሲመጣ ይቋቋማል፣ አይሰበሩም። ቢጣመሙ ነው። ግን ስስ ብልት አላቸው። ሲገዘገዙ ደግሞ ይቆረጣሉ። ሁለቱም መቆረጥም መቆረጥ ነው። ያኛውም ተገዝግዞ ይሄኛውም ተሰብሮ። ስለዚህ እነዚህ የ metallurgist ኦቹ ወይም የብረት ሳይንቲስቶቹ ምን ያደርጋሉ? ከሁለቱ መካከል የላቀ ብረት ያወጣሉ። Tough የላቀ ብረት፣ tough የሚባል ብረት አለ። እሱ ብረት ይቆርጣል፣ ደግሞ በቀላሉም አይሰበርም። እሱ ደግሞ አይቆረጥም። የላቀ ማንነት ማለት በመከራ ውስጥ ካለፍን በኋላ አንዳንዶቻችን hard ሆነን ነው የምንወጣው። እሱ hard ኛ ነው የሚባል ሰው ታውቃለህ? ታታታታ ሌላውን ለመናገር ትንሽ ነገር ሲመጣ ወዲያው ስብርብርብርብር። እዚህ በወንድ መድረክ ላይ በጣም ብዙ ጊዜ የምሰማ የነበረ እንደ ተቀቀለ ፓስታ የሚል ወንድም ነበር አይደል? ታስታውሰዋል?
እንደ ተቀቀለ ፓስታ ጥምልምል ብለን ጠብ። አንዳንዶቻችን ስብርብር እንላለን። አንዳንዴ ደግሞ በቃ ተገዝግዘን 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 በቃኝ እንላለን። የሆነ ተቆርጠ ነው። እግዚአብሔር የሚፈልገው የላቀ ማንነት፣ tough የሆነ ማንነት። በሚቀጥለው ዓመት እግዚአብሔር እንደዚህ ሊያደርገን ይፈልጋል። የላቀ ማንነት እንዲኖረው የሚፈልግ ሰው አለ? እንደ ንስር። እስቲ አንድ ጊዜ ጮኻችሁ እንደ ንስር በሉ። ኃይሌ ይታደሳል በሉ። ኃይል ከመታደስ በፊት ምናልባት መከራ ውስጥ ማለፍ ያስፈልግ ይሆናል። ስቃይ ውስጥ ማለፍ ያስፈልግ ይሆናል። ግን ይሆናል። በዚህ መንፈስ ነው ዓመቱን ቀድመን የምንሻገረው። የልቀት ዓመታችን፣ የመሻገር ዓመታችን፣ የድል ዓመታችን፣ የአሸናፊነት ዓመታችን። በፍጹም ሽንፈትን አናውጅም። ለምን እናውጃለን? እሸነፋለሁ ብለን የሚመጣውንም መከራ ተጋፍጠን እናሸንፋለን። መከራ የለም አይደል? ይመጣል፣ እናሸንፋለን። እንደ ንስር ኃይላችን እናድሳለን። የዓመቱ መሪ ጥቅስ ቃል እንግዲህ ሰጠዋችሁ። ጥቅስ ተጽፎ እጣ አውጥታችሁ የለመዳችሁ ሰዎች ታላችሁ፣ ጌታ ይባርካችሁ። እሱም መጥፎ አይደለም፣ ግን ከተሻለ ነገር በቃል።